ብስሚላህ ራህማን ራሒም፣ አልሐምዱሊላህ፣ ሰላቱ ሰላም ዓላ ረሱሊላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ውድ የሀገሬ ልጆች፣ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ቁርአን ለሰው ልጆች በአጠቃላይ መመሪያ ሊሆን የተላከ የተከበረ መለኮታዊ መመሪያን የያዘ የአላህ መጽሐፍ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ይህን ሲያብራራልን አሊፍ ላም ሚም፣ ገና ምዕራፎቹ ሲጀመሩ ፋቲሓን ከቀራም በኋላ ቁርአን ውስጥ ረዥሙ ሱራ የሚባለው ሱረቱል በቀራ ላይ ሲጀምር አሊፍ ላም ሚም ዛሊከል ኪታብ፣ ያ መጽሐፍ እኮ ላ ረይብ ጥርጥር የለው፣ ላ ረይበ ፊሂ ሁደን ሊልሙተቂን፣ እነዛ አላህን ለሚፈሩ ሰዎች መመሪያ ለመሆኑ ጥርጥር የለውም። ቁርአን መመሪያ ነው። የሰው ልጆች ሊኖሩት፣ ህግጋቶቹን ሊተገብሩት፣ በእርሱ መነሻና መድረሻነት ህይወታቸውን ሊቃኙበት ወደ እነሱ የተወረደ የአላህ መልእክት ነው። የአላህ ደብዳቤ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ኑረውት አስተምረውት አልፈዋል። እናታችን አይሻ አላህ ስራዋን ይውደድላትና እናታችን አይሻ ስትጠየቅ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስኪ የነቢዩን ስነ ምግባር ንገሪን አኽላቃቸውን ሲባል ካነ ኹሉቁሁ ልቁርአን፣ የእርሳቸው ስነ ምግባር ቁርአን ነበር። ምን ማለት ነው? ቁርአን ነበር። የቁርአንን ትእዛዛትን በስርዓት ይተገብራሉ። ቁርአንን ይኖሩት ነበር። ትእዛዛቱን በመፈጸም ክልክላቶቹን በመታቀብ ቁርአንን የሚኖሩ ነበሩ። በፍትህ ይፈርዳሉ። ቁርአን በፍትህ ስለመያዝ የሰውን ሐቅ አይነኩም። ቁርአን እሱን ስለሚከለክል አላህ ውሸታሞችን አይወዱም፣ ስለዚህ እሳቸው አይዋሹም። ቁርአን የህይወታቸው ሙሉ የተቃኘበት መመሪያ ነበር። ወከዛሊከ አስሓቡ፣ በቁርአን የኮተኮቷቸውም የእርሳቸው ተማሪዎች ሰሓቦቹ፣ ባልደረቦቻቸው ቁርአን መመሪያቸው ነበር። ካነ አስሓቡ ረሱል ይላሉ። የነቢዩ ጓደኞች እኮ ቁርአኑን የምሺ ዐለል አርድ፣ ምድር ላይ የሚራመድ ቁርአን ይመስሉ ነበር። ለዛም ነው በእስልምና ታሪክ ብዙም ሰይፍ ተይዞ ሳይዘመትባቸው የሰለሙት አብዛኞቹ ሰዎች ቁርአንን ይኖሩ በነበሩ ሙስሊም ነጋዴዎች። አይሰርቁ፣ አያጭበረብሩ፣ አይዋሹ። ይሄን ይኖሩት በነበሩት ሰዎች ይሄን ስነ ምግባር ሲያዩ፣ ታማኝነታቸውን ሲያዩ ሰዎች ይሰልሙ ነበር። ዑስማን እብኑ አርጡግሩል፣ ታዋቂው የሱለይማን ብን ሻህ አርጡግሩል ልጅ የሆነው ዑስማን፣ ወይም Ottoman Empire የምንለው የኡስማንያውን ስርወ መንግስት ያቋቋመው ዑስማን በቁርአን በጣም ይፈርድ ነበር ዳኛ እያለ። አንዴ አንድ ቱርካዊ ሙስሊምና ሌላ ክርስቲያን ለፍርድ እሱ ፊት ቀረቡ። ባለሐቁ ክርስቲያኑ ነበርና ንጉሱ ደግሞ ዳኛም ንጉስም የነበረው ያኔ ዑስማን ነው። ያኔ ፍርዱ ላይ ለክርስቲያኑ እርሳቸው ፈረዱ። ሲፈርዱ ተገረመ። ንጉስ ኖት እርሶ በጣም የተከበሩ ናቸው። በዚህ ላይ ዳኛ ኖት። ለአገሮ ልጅ፣ ለወንዞ ልጅ፣ ለሙስሊሙ ይፈርዳሉ፣ እንዴት ለእኔ ፈረዱ አላቸው። ምክንያቱም ባለሐቁ አንተ ነህ። አላህ ደግሞ አይደለም በሰው ላይ በነፍሶቻችን ላይ እንኳን ቁርአን ውስጥ ሐቅን እንድንመሰክር በራሳችን ላይ እውነትን እንድንዳኝ አላህ አዞናል። ስለዚህ ባለመብት አንተ ነህ፣ ለአንተ ይገባሃል አሉት። ግለሰቡ እስልምናን ከእርሳቸው እጅ ተቀበለ። ቁርአን ይኖሩት ነበር ቀደምቶቹ። ቁርአንን ይራመዱት ነበር። ቁርአን አኽላቃቸው ነበር። ማለት ቁርአን የህይወታቸው መመሪያ፣ ክልክላቶችን ይታቀባሉ፣ ያዘዛቸውን ይሰራሉ። ይህም ማድረግ ስንጀምር በቁርአን ህይወታችን የተዋበ ይሆናል። ቁርአን የህይወታችን መመሪያ ነው። የህይወት አጋራችን አድርገነው ልንቀጥለው የሚገባ ነው። ቁርአን በዘመናዊው አገላለጽ የህይወት ማኑዋል ነው። ሁሉም ዕቃ ማኑዋል አለው። ሞባይል እንኳን ስንገዛ እንዴት እንደምንጠቀመው፣ እንዴት እንደምንከፍተው ቻርጅ ሳናደርግ ሳይሞላ መክፈት እንደሌለብን መመሪያ ይሰጠናል። ቴሌቪዥንም ስንገባ በተመሳሳይ ሁኔታ፣ ኤሌክትሮኒክስ እቃዎችን ስንገዛ እንዴት እንሰካዋለን፣ ምን ያህል ቮልት ወዳለው ኤሌክትሪክ ነው መሰካት ያለብን፣ ለፀሐይ ይጋለጣል ወይ አይጋለጥም ወይ፣ ሁሉም manual አለ። ሌላው ቀርቶ ለመድኃኒትነት የምንጠቀማቸው ኪኒኖች፣ ሽሩፖች ስንገዛ ከውስጥ ብዙ ወረቀቶች እናገኛለን። መመሪያ ነው። እንዲያድርገው ጠጣው፣ እንዲያድርገው ተጠቀመው፣ ፀሐይ ላይ አታድርገው ወይ ፍሪጅ ላይ አድርገው፣ መመሪያዎች አሉት። ታዲያ አላህ የሰውን ልጅ ሲፈጥር ያለ manual አልፈጠረውም። ፈጥሮ መሬት ላይ አልተወውም። ህይወቱን የሚመራበት፣ አካሄዱን የሚቃኝበት፣ እሴቶችን የሚያወጣበት ቁርአንን ሰጠዋል። አንድ ትልቅ ዓሊም ምን ይላሉ? ሁሉም ነገር manual ኡ የሚሰፋው በ complicated በመሆኑ መጠን ነው። ለምሳሌ ሞባይልን ለመስራት የምንጠቀመው manual ኡ የተወሰነ ነው። ላፕቶፕ ስንል ከፍ ይላል። አውሮፕላን ስንል ደግሞ በጣም complicated ነው። ከሁሉም ነገር ደግሞ በላይ complicated የሆነው የሰው ልጅ ነው። አውሮፕላንን የፈጠረው፣ ሮኬቶችን ያስወነጨፈው፣ ጨረቃ ላይ ሄዶ ያረፈው የሰው ልጅ ነው። ለዚህ የሰው ልጅ ደግሞ manual ያስፈልገዋል። ቁርአንን አላህ ሰጠው። ይሄ manual ወደ ህይወታችን ካመጣነው شفاء لما في الصدور። በተለይ አሁን ዓለማችን ያለበት ውጥንቅጥ፣ የህይወቱ ውጣ ውረድ፣ ሰው በህይወቱ ደስታን የማጣት ጭንቀት መፍትሄው ቁርአን መሆኑን አላህ ነግሮናል። ጭንቀት ያለው ከውስጥ ነው። የውስጥ መፍትሄ ደግሞ ያለው ቁርአን ውስጥ ነው። شفاء لما في الصدور፣ ቁርአን ውስጥ ላለ ህመም መድኃኒት ነው፣ ሕክምና ነው። ታዲያ ይሄ ታላቅ ቁርአን ሁሌም ልናስተነትነው፣ ልንቀራው፣ ልንኖረው ተገቢ ነው። በተለይ ቁርአንን ማስተንተን፣ ቁርአንን ከልብ መመልከት የሚሰጠን ትርጉምና ጥፍጥና አለ። የቁርአንን ትክክለኛ ውበት የምናገኘው ቁርአንን ማስተንተን በቻልንበት መጠን ነው። አንዴም እንደተከሰተ ልንገራችሁ። ቁርአን ምን ያህል ሰዎችን የመማረክ፣ ያስተነትኑት ሰዎችን የመቆጣጠር አቅሙን ይገልጽላችኋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተልዕኳቸውን ተቀብለው ዳዕዋቸውን ማስተላለፍ ለሰው ልጅ ጀመሩ። ተቃዋሚም ደጋፊም ተፈጠረ። ተቃዋሚያቸው በዝቶ ነበር። በተለይ ደግሞ ወጣቱ ማህበረሰብ ወደ እርሳቸው ሲሳብ ያኔ የመካ ገዢዎቹ ባላባቶቹ ንቀት ተሰማቸው። ይዘውት የነበረን ነገር እያጡ እንደሆን ተሰማቸው። ከነርሱ ውስጥ አንዱ ረሱል ሰለላሁ ዐለይሂ ወሰለም ማታ ላይ ምሽት ላይ ቆመው ከዓባ አካባቢ እየሰገዱ እንደሚቀሩ ስላወቀ እርሳቸውን ለምን ገድዬ አንገላገልም ከዚህ ጭንቀት ረብሻ ብሎ መጣ፣ ተጠጋ። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ሐረም ፊት ለፊት ቆመው ከዓባ ፊት ለፊት ቁርአን ይቀራሉ፣ በተመስጦ ይቀራሉ። እየቀሩ እያለ እሱ ደረሰ፣ ሰማቸው፣ ድምፃቸው ሳበው። የሚያነቡት ነገር አረበኛ ስለሆነ አረብ፣ እሱም አረብ ስለሆነ ይሰማቸው ነበር። በተመስጦ ሲሰማቸው ቆየና ከዛም አንዲት ቃል ተናገረ። በእነሱ ዘመን በአረቦቹ ዘመን ገጣሚዎች ይታወቃሉ። ግጥሞቻቸው ደግሞ በጣም ይማርክ ነበር። ረሱልም ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ወኢነ ሚነል በያኒ ለስሕራ ያሉበት አጋጣሚ አለ። ጣፋጭ ግጥም ሲሰሙ ቆይተው ከንግግርም ለካ ልቦናን የሚቆጣጠር ሲሕርም ይመስል አለም ያሉበት አጋጣሚ አለ። እርሱም እንደዛው መስሎት ምን አለ? ይችን ቃል ተናገረ። ወሃዛ ሻዒሩን፣ ይሄ ልክ ገጣሚ ነው፣ የሰዎችን ልቦናም ይቆጣጠራል ሲል ረሱል ሰለላሁ ዐለይሂ ወሰለም አጋጣሚ ቁርአኑን እየቀሩ ሱረቱል ሐቃን እየቀሩ እዚች አንቀጽ ላይ ደርሰው ነበር። ወማ ሁወ ቢቀውሊ ሻዕር ቀሊለን ማ ቱእሚኑን። አሁን እስካሁን ሲነበብ የቆየው የገጣሚ ንግግር አይደለም፣ ትንሽ ማታምኑ የሚለውን አንቀጽ ቀሩ። እዛው ላይ ደረሰ። ልክ እሱ ይሄን ሲል እርሳቸው ይሄን አነበቡ፣ ሰምተውት አልነበረም። ከዛ እሱም ተደናገጠን። አሃ ለካ ገጣሚ አይደሉም፣ ደጋሚ ናቸው፣ ካህን ናቸው። ስለዚህ የውስጤን አውቆት ወካሂኑን ዓሊመ ማ ፊ ነፍሲ አለ። ወዲያውም ረሱል አስከትለው ይችን አንቀጽ ቀሩ። ወላ ቢቀውሊ ካሂን፣ የደጋሚም ንግግር አይደለም፣ ቀሊለን ማ ተዘከሩን፣ ትንሽ እንኳን አታስተነትኑም? አትገሰጹ? ታዲያ የማን ነው? تنزيل من رب العالمين። ቀጣዩ አንቀጽ ደግሞ ይሄን ነው የሚለው። ይህን ሲሰማ ግለሰቡ ሶላት ሲጨርሱ እጃቸው ላይ እስልምናን ተቀበለ። ቁርአን ባስተነተንከው ቁጥር የሚሰጥህ ነገር አለው። ልቦናን የመቆጣጠር አቅም አለው። ውስጥን ያክማል፣ አእምሮን ብሩህ ያደርጋል፣ አቅም ይሰጣል ቁርአን። ሰለፎቹ እኛ ቁርአንን ከያዝን በኋላ ህይወታችን የተባረከ ነው ይላሉ። ቁርአን ሁሌ የሚቀራ ሰው፣ ቁርአንን ሁሌ የሚያዳምጥ ሰው፣ ከቁርአን ተፍሲር ጋር ንባብ የሚኖር ሰው ሁሌም ህይወቱ ደስተኛ ነው። ቁርአን ስታስተነትነው የሚሰጥህ ነገር አለ። አንዴ ምን ተከሰተ መሰላችሁ? ረሱል ልክ እንደዚሁ የዳዕዋ ጅማሯቸው ላይ ሲያስተምሩ ቁርአን ሰማን። ተጠግቼ መስማት ጀመርኳል። ረሱል ምን ላይ ደርሰዋል? أم خلقوا من غير شيء፣ ያለምንም ነገር ነው እንዴ የተፈጠሩት? أم هم الخالقون፣ ወይስ እነሱ ራሳቸው ፈጣሪዎች ናቸው? ራሳቸውንም ሌላውንም ያስገኙት እነሱ ናቸው? እስኪ ያስተንትኑት። ይሄ ያለምንም ነገር ነው የተገኘ ነው ወይስ እኛው ራሳችን ፈጣሪ ነን? አይደለንም። እሺ ራሳችንስ እኛው ስለምንዋለድ እኛው ነን እንበል በድንቁርና አስተሳሰብ። أم خلقوا السماوات والأرض بل لا يوقنون፣ ወይስ እነሱ ናቸው ሰማይና መሬትን የፈጠሩት? በእርግጥም እነዚህ ሰዎች እርግጥ አይሉም የሚለውን አንቀጽ ሲያነቡ ልቦናዬ ልቤ ደረቴን ቀዳ ልትወጣ ቀረበች አሉ ከመደንገጤ የተነሳ። እውነቱ ይሄ ነው። Logic ኡ እሱ ነው። እነሱ ነው እንዴ ሰማይና መሬትን የፈጠሩት? ያለምንም ነገር ነው እንዴ የተፈጠሩት? ወይስ እነሱ ፈጣሪ ናቸው? ቁርአን ስታስተነትነው የሚሰጥህ መልካም ነገር አለው፣ የሚነግርህ እውነት አለው። ልቦናን ይቆጣጠራል፣ ውስጥን ያጸዳል፣ ጭንቀትን ያስወግዳል።